ሰላም፣ እንዴት አላችሁ የቲክቶክ ቤተሰቦቼ? እባካችሁ share በማድረግ ተባበሩ። ኩዌቶች የት ናችሁ? በምስሉ ላይ የምታዩት እህታችን ገንዘብ አሻግሬ ትባላለች። ተወልዳ ያደገችው ወልቂጤ ከተማ ነው። ኩዌት ውስጥ ስትሰራ ነበረ። ጓደኞቿ እንደተናገሩት ከሆነ ቤት ቀይረናል ብላለች። ግን ማለት ነው እስካሁን ድረስ 2 ወር ሆናት። ምንም ድምፅ የላትም። የት እንዳለችም አይታወቅም። ስለዚህ ገንዘብ አሻግሬን የምታውቁ ወይም ደግሞ ኔትወርክ እምቢ ብሏት እንዲሁም ደግሞ ስልክ የላት ሆኖ በአቅራቢያችሁ ያለች ከሆነ እባካችሁ አሳውቁኝ ብላለች ጓደኛዋ አበባ ሙላቱ በኩዌት ቁጥር 965514305885 እባካችሁ እባካችሁ ብሏል። ያጎቷም ልጅ ማለት ነው። እባክሽ ገንዘቤ ምናልባት ኔትወርክም የሌለሽ ከሆነ።
ሰላም፣ እንዴት አላችሁ? መቼም share በማድረግ የብዙ እናቶችን እንባ አብሳችኋል። አሁንም ቢሆን እባካችሁ እባካችሁ ልጄን ፈልጉልኝ ይላሉ ወይዘሮ በላይነሽ ደርቤ። በምስሉ ላይ የምታዩት ኤፍሬም አለሙ ይባላል። ኤፍሬም አለሙ ተወልዶ ያደገው በራያ ቆቦ ከተማ ነው። ከጠፋ 1 ዓመት ከ8 ወር ሆኖታል። ሳውዲ አረቢያ ገብቻለሁኝ አርባሃ የሚባል ቦታ ብሎ ነበረ። ከዛ ኤፍሬም ከዛ በኋላ ግን ደውሎ አያውቅም። ስለዚህ እባካችሁ ልጄን አፋልጉኝ ይላሉ ወይዘሮ በላይነሽ ደርቤ። ወይዘሮ በላይነሽን ለማግኘት የምትፈልጉ ወይም ደግሞ ኤፍሬም አለሙ ያለበትን የምታውቁ እባካችሁ በዚህ ስልክ ቁጥር ደውሉላቸው 0922 62 28 08። እባካችሁ share በማድረግ የብዙ እናቶችን እንባ እንዳበሳችሁ የወይዘሮ በላይነሽንም እንባ አብሱላቸው። ከእናንተ የሚጠበቀው share ማድረግ ብቻ ነው።
ሰላም ቤተሰቦች፣ እንዴት ናችሁ? እንግዲህ ይህንን በምስሉ ላይ ያሳየኋችሁ ወንድማችንን እዚህ ሳውዲ አረቢያ በነበረው ተፍትሽ ምክንያት እንግዲህ ህይወቱን አጥቷል። እናም ባለቤቱና እንዲሁም ወላጅ ቤተሰቦቹ ሀገር አስከሬኑ እንዲገባላቸው ይፈልጋሉና እየጠበቁ ነው። ለሀገሩ መሬቱ ለአፈሩ እናብቃው እያሉ ነው። እና እባካችሁን አስከሬኑን ለመሸኛ እዚህ ጋር በርከት ያለ ብር ስለተጠየቅን፣ ወደ 20 ሺህ እና ከዛ በላይ ሪያል ስለተጠየቅን የአቅማችሁን አድርጉልን፣ እርዱን ይሏቸዋል። የባለቤቷ የሟች ባለቤት ስልክ ቁጥር 0504380159፣ በዚህ ቁጥር በመደወል ወይም ደግሞ ባቋቋሙት የዋትሳፕ group ላይ በዩቱብ ቻናሌ ላይ link ኡን አስቀምጬላችኋለኝ። እዚህ ጋር link ስለማይፈቅድልኝ ያንን link በመጫን እባካችሁን በመቀላቀል የአቅማችሁን እንድታደርጉ በፈጣሪ ስም ጠይቃችኋል።
ችግራቸው ከሳዑዲ አረቢያ ነው የምደውለው።
ቀጥ እህቴ፣ ይሰማናል።
በውጭ ሀገር ለሚኖሩ፣ ለአሜሪካ ለሚኖሩት።
Hello፣ አብሽሪ እህቴ አብሽሪ፣ ሁሉም ነገር ያልፋል ኢንሻአላህ፣ ሁሉም ነገር ይስተካከላል። ምቲን በይን አብሽሪ።
እና የማስቸግራቸው ነገር ኡስታዝ ይቅርታ፣ በጣም ይቅርታ።
አብሽሪ።
በሀሳብ ላይ ነው ያለነው።
የት ነው ያለሽው እህቴ?
መዲና ነው የምኖረው። ሰላማዊ ሰልፍ ቢወጡልን እናስቸግራቸዋለን።
ያ ኢንሻአላህ አሁን ተስተካክለዋል፣ ሊወጡ ተዘጋጅተዋል፣ ቀኑን ቆርጠዋል። ኢንሻአላህ ልንወጣ ነው። አብሽሩ።
እንደ ትኬት እየቆረጥን የምንሄድበትን ከተኛንበት እየሰበሩ ብዙ ነገር እያገላቱን ነው።
ጥሩ፣ አብሽሪ ኢንሻአላህ አብሽሪ። አላህ ይርዳችሁ፣ አላህ ይጠብቃችሁ። ያላችሁትን ውጪ እኛ የምንችለው እናደርጋለን ኢንሻአላህ። አብሽሪ፣ አይዞሽ እህቴ።
እሺ ጀዛከላህ ኸይር፣ በጣም ሽኩረን እናመሰግናለን።
መርሐባ፣ አብሽሪ።
አላህ ይስጥልን ነገር።
አሚን። አብሽሪ አብሽሪ እህቴ።
እሺ شكرا።
እሺ።
ልግባ ዛሬ አሳጥሬ። በጣም የሚያሳዝነው ትናንትና አሁንም ህገወጦችን እየጫኑ እየሄዱ ነው። በዚህ አጋጣሚ ግን የመንግስት አካላት ህገወጥ ደላላ በሞት መቀጣት ነው ያለበት። የሞት ቅጣት ያስፈልጋል። እንዲህ አይነት ነገር ወገኖቻችንን እየላኩ እያታለሉ አረብ ሀገር እየላኩብን እያስገደሉብን ነው። እና የኢትዮጵያ መንግስት ምንድን ነው ያሰባችሁት? እናንተ አሁን በመተማ በኩል ዛሬ 51 ሰዎች ጭኖ አይሱዙ ሸራ ለብሶ ተያዘ ማለት ነው። ያነገርኳችሁ ከተማ ላይ ተያዘ። ውስጡ 48 ሴቶች አሉ፣ ሶስት ወንዶች አሉ። ስደት ወደ አረብ ሀገር ነው። በመተማ አካባቢ አንዳንድ የፌዴራል ፖሊስ መንግስት የቀጠራቸው በድለላው ስራ ጋር ተቀላቅለው የሚሰሩ በብር ህዝባችንን እየሸጡ ያሉ ወንበዴዎች አሉ። ስለዚህ ህጋችሁን ማርቀቅ አለባችሁ። ከዚህ በኋላ የሚሰደድ እንደውም ሌላ የሆነ ወይ national service እንዲሰጥ አድርጉት። 2 ዓመት ይቆፍር፣ የሆነ ስራ የስራ አስገቡት፣ ውትድርና ይግባ፣ ይሙት። ለምንድን ነው ሌላው መከላከያ የሚሞተው እሱ እያለ? እውነቴን ነው የምለው። አሁን ጨክኜ እየተናገርኩ ነው። እዛ ያሉትን መከራ የሚያዩትን ወገኖቻችንን ይውጡልን እያልን ከጠዋት ማታ እንቃጠላለን። እዚህ ደግሞ ጠግበህ የምትወጣውን ደግሞ ልክ ማስገባት ነው። የሚሰደደውንም የሆነ service አለ ሄዶ ወይ ይቆፍር የአባይ ድልድይን፣ የሆነ የጉልበት ስራ አስገቡት ወይ national service አስገቡ። አንድ ሌላው ደግሞ ይህን ህገወጥ ደላላ እየያዛችሁ 6 ወር 7 ወር እያሰራችሁ ትለቋቸዋላችሁ። 10 ሰው እኮ ሲልኩ 1 ሚሊዮን ብር ነው የሚሰሩት እነዚህ ሰዎች። ከዛ አንድ አመት ቀልባችሁ ትልኩታላችሁ። አሁንም ደግሞ እህቶቼን ወንድሞቼን እየጫነ ለእነዚህ ሰው በላ አውሬዎች ይልኳቸዋል። ይገደሉ። I'm sorry፣ ዛሬ ህገወጥ ድላላ ማለት ህገወጥ ሰው ወንዝ ልኮ በሀይቅ ላይ ህዝቦቻችንን የሚያስበላን ሰው የሞት ፍርድ ነው መፈረድ ያለበት።
ይገደሉ። ህገወጥ ደላላ ይገደል ይገደል።
ጠንካራ ፍርድ ነው መፈረድ ያለበት። የሞት ፍርድ። የሚሰደድ ካሁን በኋላ ሴትም ሆንም ወንድም ድህነት ነው አውቃለሁኝ፣ ግን ከዚህ በኋላ ነው የምለው። እኔ በፊት ስለተሰደዳችሁት አይደለም የማወራው፣ ከዚች ደቂቃ ወደ ኋላ ያለውን ነው የማወራው። እንዴ ጊዜያችንን ነው የምናጠፋው።
ይህ ህገወጥ ደላላ የሞት ፍርድ መፈረድ አለበት።
እናንተ ባናት ባናቱ ሳውዲ አረቢያ ትገባላችሁ። እዛ 20 ዓመት የኖሩት ንብረታቸው ተቀምጦ ስንት ነገር ደርሶባቸው አውጡን እያሉ ባሉበት ሰዓት እናንተ በእንቅርት ላይ ጆሮ ደግፍ እየሆናችሁብን እኛን የራ ጭንቅላታችን ልታሳምሙብን አይደል የምትሰደዱት?
አገርህን አድን ለሚለው ደሩ ያው ከነስማቸው ነው የጻፍኩት ማለት ነው። ደሩ ዘሀረሩ ውትድርና ውስጥ ከገባ በሶ በጥባጭ እንዲሆን፣ ይሄ የስራ እድሉ የተሰጠው የውጊያ ልምድ ስለሌለው በሶ በጥባጭ፣ ደሩ ዘሀረሩ ውትድርና ውስጥ ገብተህ በሶ በጥባጭ እንድትሆን ነው። ዮኒ ማኛ ከበሮ አሟቂ እንዲሁም አልቃሽ፣ ብዙ ጊዜ ስለሚያለቅስ ከበሮ የሚያመቃል። በቃ ሰራዊቱን ማነቃቃት፣ ሰራዊቱን በወሬ ልቡን ማሸት ማለት ነው። ልቡን እያሸ እያለቀሰ ያ ከበሮ እንትን ማለት ነው። ምክንያቱም አሪፍ አሪፍ ስራ ነው ደግሞ ለሀገራቸው አይደለ እንደ ዩቱብ ላይ ስለፈልፍ የሚውሉት። ስለዚህ ገብተው በተግባር ቢያደርጉት ይሻላል የድሃውን ሕዝብ ከሚያስፈጩት ማለት ነው። ያ ሞጣ ቀራኒዮ ብዙዎቻቸው አታውቁትም። ስጋ ከታፊ፣ ስጋ ከታፊና የሬሳ ጥርሳቸው ወርቅ ጥርስ ያላቸውን ሬሳዎች መንቀል ስራ ማለት ነው። ስጋት ለሰራዊቱ ስጋ ትከትፋለህ፣ በደንብ አድርገህ ስጋ ትከትፋለህ። በጎን በኩል ደግሞ ሬሳ ሲመጣ ቀለበት ካለው አውላቂ ወይ ጥርስ ወርቅ ከሆነ ነቃይ። አሪፍ ስራ ነው። ለአንተ በጣም አሪፍ ስራ ነው። ቶሎሳ ለወታደሩ ኮንዶም ነፊ፣ ቶሎሳ ለወታደር ኮንዶም ነፊ። ከዛ ውጪ አንዱ የተጠቀመበትን ኮንዶም እዛ አካባቢ ያው የታወቀ ነው። የታወቀ ስለሆነ እዛ ቁጭ ብለህ ኮንዶም መንፋት ነው በቃ ስትል መዋል። ቀጭንም ስለሆንክ እዛ ውስጥ ገብተህ ራሱ ጠርገህ መውጣት ትችላለህ። አብርሽ የቄራው፣ አብርሽ የቄራው፣ አብርሽ የቄራው የሰው እኔ በጣም የምወደው ሰው ነው አብርሽ። አብርሽ የቄራው ብዙ ጊዜ ለሴቶች ታጋይ ስለሆነ አሁንም የሴት ወታደሮች እንባ ጠባቂ፣ በቃ ውትድርና ላይ መዋጋት የለም፣ ሴቶች ሲያለቅሱ case ሽ ይፈታል አይዞሽ እያለ ወደ ሚዲያ የእነሱን case ይዞ መምጣት። አይመኒታ አይኑ ትልልቅ ነው፣ ቁልጭልጭ ያለ ነው እና እዛ ዝም ብዬ ሳስበው ሰራዊት ማማለል፣ ሰራዊት ማማለል፣ አይኑ ትልልቅ ስለሆነ ሰራዊት ማማለል ተብሎ ተሰጥቶታል። ሚኪ ሚኪሾ ጉድጓድ ቆፋሪ፣ ጉድጓድ ቆፋሪ፣ ምሽግ ቆፋሪ፣ አጭርም ስለሆነ ጉድጓድ ቆፋሪ ቢሆን ያዋጣዋል ብዬ አስባለሁ። የተሰጠውም ስራ እሱ ነው። ምክንያቱም ተሙ የዮኒ ማኛ ጓደኛ ነው። የዮኒ ማኛ አስተርጓሚ ተሙ የዮኒ ማኛ አስተርጓሚ፣ ዮኒ ማኛን ላለማስከፋት በጣም ስለሚጨነቅ የዮኒ ማኛ አስተርጓሚ ነው። ተሙ ማኛ አማርኛ ወደ አማርኛ ነው የሚያስተረጉመው። ያው ዮኒ ማኛ መሀል መሀል ላይ ስለሚያለቅስ ከእምባ ውጪ ሀሳቡን የሚገልጽለት ማለት ነው። Guys ካልገባችሁ ደሩ ተናግሬያለሁ አይደለ? በሶ በጥባጭ ደሩ በሶ በጥባጭ ለሱ ብዙ ምግብ አንድ ብርጭቆ በሶ ያው አቅርቤላችኋለሁ። በሶም አለ ገንፎም አለ። ምን ጎደለ?